እንግዲህ አጎትየው ነው። ይህ ሁሉ ያመጣባት ጉድ አጎትየው ነው። እስከ መጨረሻው ድረስ ልዑል ግን አሁን ላይ እንደምታዩት ዛሬ በጣም ደብሮታል ከምላችሁ በላይ የእውነት እንደዚህ አዝኖ አይቼው አላቅም። ሁልጊዜ ሲስቅ የሆነ እንትን ሲል ምናምን ነው የምታዩት። ዛሬ ግን በጣም ደብሮታል። ያው እንግዲህ አንዳንድ ጊዜ ምንም ማድረግ አይቻልም። እሱ እንግዲህ እያያችሁት ነው። ጠፋች ከተባለበት ሰዓት ጀምሮ እየፈለጋት ነው ያለው። ግን ምን ማድረግ ይቻላል? እሺ አብዛኛው comment ደግሞ ልዑል ማን ነው ዘላለም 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 ለምን ዝም አለህ? እንዴት ነው ተጣልተው ነው ወይ ምንድን ነው ምናምን። በእርግጥ አሁን ላይ በዚህ ሰዓት ከጎኑ ቢኖር ልክ እንደናንተ እኔም አንደኛ ደጋፊ ነኝ። ምክንያቱም አሁን ላይ ሰው ያስፈልገዋል ልዑል ብቻውን ይህ ሁሉ እንትን መቋቋም አይችልም። ቢያንስ ያው ልዑልም ዘላለምም እየሰራ ነው እንደምታዩት ነው። ግን ያኛውን አቁሞ አብሮት ቢሆን የተሻለ ነው በሚለው ነው እንጂ ሁለቱም ያው ሁለቱ ከኛ ይልቅ እነሱ በደንብ ስለሚተዋወቁ እንትን ላይልን ይችላል። ግን ዋነኛው አሁን ላይ ኤልሳን ከኤልሳ ጋር እኔ ተስፋ መቁረጥ የለበትም። አሁንም ወደፊትም እንግዲህ እሷ ምን አይነት ችግር ውስጥ ገብታ እንደሆነ ፈጣሪ ነው የሚያውቀው። መቼም አሁን እግዚአብሔርን እኛ አሁን እዚህ የምናየውን ነገር ነው ለልዑል እያዘን ያለ ነው። ግን ኤልሳ በምን አይነት ችግር ውስጥ እንዳለች እንግዲህ እሱ ፈጣሪ ነው የሚያውቀው። ምን ያክል ተጨንቃ ወይ ታግታ ይሆናል። ፍቅረኛ ይዛ ስለተገኘች ብቻ ተመችቷት ምናምን ምናምን አድርገን የምናስበው ሰዎች አሉ። እንደዚህ ያልኩበት ምክንያት አንዳንድ comment እያየሁ ሴት ልጅ እኮ የሆነ ጥቅሟን ካገኘች የራሷ እንትን ምንም አይመስላትም፣ የሰው ችግር አትረዳም፣ ፍቅር ምንም አይመስላትም፣ የተሻለ ነገር አግኝታ ይሆናል ምናምን የሚል አንዳንድ comment ኦች እያየሁ ነበር። ግን እሷ ግን እንደዛ አይመስለኝም። እንግዲህ በአጎቷ ምክንያት ነው እዚህ ሁሉ እንትን የገባችው። አሁን ደግሞ ይሄ ሁሉ እንትን ያመጡባት ይሄ ፍቅረኛ አላት ምናምን ተብሎ ትናንት ዕለት እንግዲህ አይታችኋል። ይህን በደካማ ጎኗ እናትሽን አገናኝሻለሁ ብለው ያልሆነ ነገር እንድታደርግ በቃ አስገድደዋትም በሉት በቃ እንደዚህ አይነት ነገር እንድትገባ ያደረጉባት። እንግዲህ ይሄ እንደውም አሁን ላይ ልዑል እስካሁን ድረስ በጣም ታግሶታል። አጎትየውን ለምን ዝም እንዳለው አላውቅም። የእውነት ትዕግስቱን እስከ መጨረሻው ድረስ አይታችኋል። እንደውም እንደ ልዑል ትዕግስተኛ ሰው የለም። ባጎትየው እንደታገተች እያወቀ እሱ ግን ምንም በቃ ማለት ትክክለኛ መረጃ እስከማገኝ ከሷ እስከሚመጣ እያለ እንግዲህ ባለፈውም የኤልሳን አባትም መድኃኒት ሰጥቶ እንደዚህ ያደረገው እሱ እንደሆነ ደርሶበታል። ብዙ ብዙ ነገር ስላጎትየው እየመጣ ነው መረጃ። ግን ልዑል ግን ለምን ዝም እንዳለው ለምን እንደማይታሰር ወይም ተገርፎም ቢሆን ያለችበትን ሄዶ እንዲያሳይ ለምን እንደማይደረግ አላውቅም። እውነት ሰው ማለት ሰውን በዱላ በምን እኔ ሰው እንዲመታ ወይም እንደዚህ እንዲባል አልፈልግም። አንዳንድ ሰዎች ደግሞ በግድ ተገደው ምናምን ካልሆነ በጸባይ የሚሆን ነገር አይደለም። እንደምታዩት ነው እንግዲህ ሰውየው ዝምተኛ መስሎ በጣም አደገኛ ሰው ነው አጎቴ የተባለው ማለት ነው። በመሀል ላይ እየተጎዳ ያለው ልዑል እና ኤልሳ ናት። ኤልሳን በምን አይነት ችግር እንዳለች አናቅም። ዝም ብለን አንፍረድ ማለት ነው። አትፍረድ ይፈረድብሃል ስለሚባል በእሷ ላይ አንፍረድ። ችግር ውስጥ ሆናም ሊሆን ይችላል እንግዲህ ልዑልን እንዴት እንደምትወደው እንግዲህ የመጀመሪያ ቪዲዮአቸውን ካያችሁ ከእነሱም እንትን ማለት ትችላላችሁ። ሁለታቸው ምን ያክል እንደሚዋደዱ። እናቱ አሁን ላይ ልዑል እያስጨነቀ ያለው ደግሞ የእናቱ ጉዳይ ነው። መታ ምንም ማድረግ አትችልም። እናቱ እንዲጋቡ በቃ አብረው እንዲሆኑ ምናምን ስለምትፈልግ ያው እናት ናት፣ ሁሉም እናት የሚመኘው ነገር ነው ይሄ። እሱ ነው አሁን ትልቅ ችግር የፈጠረበት የእናቱም ነገር በአንድ በኩል፣ በአንድ በኩል የኤልሳ ብቻ ሁለት ቦታ ሆኖ ልዑል እውነት በጣም ነው የሚያሳዝነው። ከጎኗ ሰው ቢኖር አሪፍ ነው እንዳላችሁት ዘላለም ቢያግዘው አሁን ላይ በጣም የተሻለ ነው እንደኔ ሀሳብ ማለት ነው። ብቻ እኔ እንጃ ምን አይነት እንትን ውዝግብ ያለ ነገር ነው የእውነት በጣም ነው የሚያናድደው።
እሷም ያው ተገዳ ይሆናል እንግዲህ ማን ያውቃል። ወዳ ፈቅዳ አይመስለኝም እንደዚህ አይነት ቦታ የገባችው። ያው ለእናቷ ብላም እናቴን አገኘው ብላ ነው እንግዲህ በእናቷ ተጠቅመው ነው እዚህ ውስጥ ያስገቧት። ብቻ እግዚአብሔር አምላክ ምንም ነገር ሳይሆኑ ሁለቱም እሷ አባቷንም በሰላም በምን ሳይሆን እንዲገናኙ እውነት በስመ አብ እኔ በጣም ነው ያሳዘነችኝ። ሴት አንዳንድ ጊዜ ሴት ስትሆኑ ብዙ ነገር ይመጣባችኋል፣ ብዙ ፈተና። ግን ያው የማይቻል ነገር የለም፣ ትቋቋሙታላችሁ። የማያልፍ ነገር የለም፣ ያልፋል። ልዑላችንም ጠንከር ማለት ነው ያለበት። Comment የሚጽፉት ሰው አቤት! እኔ እኮ ለ comment የሚቸኩሉ ሰዎች እኔ ሁልጊዜ የምላችሁን ነገር ቪዲዮውን አይታችሁ ስትጨርሱ comment ጻፉ። ዝም ብላችሁ ገብታችሁ ያልሆነ የሆነ ነገር አትጻፉ። አይታችኋል እንግዲህ አብዛኛው የሚጽፈው እኔ እዚህ ጋር እናንተ የጻፋችሁትን እንደዚህ እንደዚህ ያሉ ብዬ አልደግመውም፣ ግን please እኔ የምነግራችሁን ነገር ቢኖር comment የምትጽፉ ሰዎች መጀመሪያ ቪዲዮን እዩ እስከ መጨረሻው። ከዛ በኋላ ካያችሁ በኋላ comment አስተያየታችሁን ስጡ። ዝም ብላችሁ ሀሳቡን ከላይ መጀመሪያ ታብሌቱን ብቻ ስላያችሁ ያልሆነ ምናምን ብትጽፉ ያው አንዳንድ ጊዜ እኛም ለሰው የማያስቀይም ነገር መስሎ ሰው ሊያስቀይምብን ስለሚችል ማለት ነው። ልዑልም አሁን ላይ ድብርት ነው። ቢያንስ በ comment ኣችሁ እንኳን እንዲጽናና ጥሩ ጥሩ ነገር ጻፉ። አብዛኛው የሚጽፈው እስካሁን ድረስ ዝም ብልሃት፣ ለዚህ ሁሉ እንደዚህ ያደረግካት አንተ ነህ እንደዚህ የሚል comment ኦች። እኔ ምናልባት ልዑልን የማትከታተሉ ሰዎች ትመስሉኛላችሁ እንደዚህ አይነት አስተያየት የምትጽፉት። ልዑልና እሷ እንደሚዋደዱ እንግዲህ የልዑል ቤተሰቦች በደንብ የምትከታተሉ አላችሁ። እናንተ ሁልጊዜም መፍረድ ትችላላችሁ ስለምታዩ ማለት ነው። አሁን ትናንት ዛሬ ወይ ሁለት ቀን አይታችሁ ይሆናል እንግዲህ በልዑል ላይ የምትፈርዱ ሰዎች ልዑል ምንም አይነት ጥፋት የለበትም። ኤልሳም እንደዛው እንግዲህ ሁለታቸው በመሀል ያለመግባባት ተፈጠረ። እንደ ማንኛውም ፍቅረኛማች ያው ቤት ውስጥ ሆነሽም መጣላት ያለ ነገር ነው። መልሰሽ ደግሞ ትታረቂያለሽ። ሰው በእነሱ መሀል እንደዚህ አይነት ነገር ነው የተፈጠረው። ግን እስከ መጨረሻው ተለያይተው አልነበረም። ግን ደግሞ የማይሆን ነገር ሆኖ አሁን ላይ ትንሽ ከበድ እያለ ሲመጣ ደግሞ ትንሽ እኔ እንጃ። አንደኛ የእናቷ መታመም፣ የአባቷ ሁሉም ነገር አንድ ላይ እንትን ሲልባት ለእሷም ትንሽ ከባድ ነው ይመስለኛል። ለኤልሳ ያው እሷም ተገዳ ነው እንዳልኳችሁ እንግዲህ እድሜ ለዚህ አጎት የተባለው ሰውዬ እሱ ነው የሁሉ ጣጣ የሚያመጣባት። እንደውም እሱ ነው መጠየቅ ያለበት ጥፋቱ ለአባቷ በሽተኛ እንዲሆን ያደረገ እሱ ነው። እንደውም ባለፈው ትናንት ዕለት እንግዲህ አንድ እህታችን የኤልሳ ያክስቷ ልጅ ናት። የእሷን አባት እንግዲህ የገደሉት እነሱ ይሆናሉ እያሉ የእሱም እየተጣራ ነው። ብቻ የአጎትየው ነገር በጣም በጣም ብዙ ነው። ተወርቶ የማያልቅ ጉድ አለው እስከ እንትኑ ማለት እኔ እንጃ መቼ እንትን እንደሚል አላውቅም። ስታዩት ምስኪን ነው የሚመስለው፣ ግን ውስጥ ለውስጥ የሚሰራው ስራ በጣም አደገኛ የተባለ ሰው ነው ማለት ነው። ያው ልዑልም ለምን ዝም እንዳለው ባላውቅም ለምን እኔ እንጃ በጣም ታግሶታል። በጣም ያውቃል፣ ኤልሳ በሱ እጅ እንዳለች ያውቃል፣ አባቷን እንዳሳመመው ያውቃል። ግን ዝምታን መርጦ እንግዲህ እኔ ብቻ ፈጣሪ ምሕረቱን ይላክላቸው ነው የምለው ለእናቷም ለአባቷም፣ እሷም ወደ ድሮ በቃ ወደ ፍቅራቸው እንዲመለሱ ልዑልና ዘላለም ደግሞ በጣም የሚዋደድ ሰው ሲለያይ ደግሞ በጣም ይጎዳል ታውቃላችሁ። ፍቅር እኮ ከባድ ነው የእውነት። አንዳንድ ጊዜ ገብታችሁበት የሆነ በፍቅር ውስጥ ሆናችሁ ያልሆነ ነገር ውስጥ ስትገቡ ትንሽ ይከብዳል። ብቻ ሁለታቸው እውነት ፈጣሪ ያጣመረውን ማንም ሊለየው አይችልም ይባላል። እነሱም ልክ እንደዚያ ሆኖላቸው አንድ ላይ የሚሆንበትን ቀን እንመኛለን። ደግሞም ትመጣለች። ችግር ውስጥ ገብታም ሊሆን ይችላል። ያው እንግዲህ እኛ ከጀርባ እዚህ ቁጭ ብለን የምናየው ነገር ቀላል ሊሆን ይችላል። ግን እሷ በቦታው ሆና ምን አይነት ጭንቀት እንዳለች ፈጣሪ ነው የሚያውቀው። ብቻ ለመልካም ነገር ያድርግላቸው። ሁለታቸው እንዲገናኙ ጸሎት አድርጉላቸው።
እየተዋደዱ መለያየት የለባቸውም። ልዑልም እየወደዳት እሷም እንደዛ እየተዋደዱ በሰው ባጎትየው ምክንያት መለያየት የለባቸውም። እንዲሁም ለምንም ለእሱ ደስ አይበለው፣ የእውነት እሱን ደስ አይበለው። መገናኘት አለባቸው እንደምንም ብለው። ልዑል ተስፋ መቁረጥ የለበትም። አሁን ላይ ጓደኛ ይዛለች ስለተባለ ብቻ እሷን መተው የለበትም። እንግዲህ ተገዳም ሊሆን ይችላል። እንግዲህ በእናት ማንም ሰው በእናትሽ ከመጣብሽ የፈለገው ነገር አድርጊ ብትባይ ወደኋላ አትይም። ለእናትሽ ስትይ ማድረግሽ አይቀርም። ይቺ ልጅም ምናልባት ለእናቷ ስትል ይሆናል እዚህ ነገር ውስጥ የገባችው። መረዳት አለበት። ልዑልም ቢሆን ያው እንግዲህ ትንሽ ጊዜ መታገስ አለበት። ፈልጎ ቢያንስ ችግሯን ቢያጠይቃት ፊት ለፊት፣ ከዛ በኋላ የማትፈልገው ከሆነ ከራሱ አንደበት ከሰማ በኋላ እሱም የሌላ አማራጩን መውሰድ ይችላል። ግን አሁን ላይ እንደዚህ ስለተባለ ምናምን እኔ እንጃ። እኔ እንደኔ እንደሆናችሁ እንደ ሴትነት ስታስቡት ጠፍታለች፣ እንደዚህ ሆናለች፣ ጓደኛ ይዛለች ብቻ ስለተባለ ተስፋ መቁረጥ የለበትም። እስከ መጨረሻው ድረስ ታግሎ ያው እንደሚዋደዱ መለያየት የለባቸውም ብዬ ነው የማስበው። ብቻ እግዚአብሔር ለበጎ ነገር ነው። የባሰ አታምጣ ማለት ነው። የእውነት የባሰ አለና የባሰ አታምጣ ማለት ነው። ሁሉም ለበጎ ነው። አንዳንድ ጊዜ በምትፈልጉት እንትን ላይሆንላችሁ ይችላል፣ ላይሳካላችሁ ይችላል። የምትፈልጉት ነገር አንዳንዴ ደግሞ በቃ ይዘገይባችኋል። ግን ደግሞ ትዕግስት ያስፈልጋል። በትዕግስት ከሆነ ምንም የማይሳካ ነገር የለም። ሁሉም ነገር ይሳካል። እነሱ ደግሞ እንደሚዋደዱ እግዚአብሔር አምላክ ያጣመራቸው አሁንም አይለያያቸው ነው የምለው። የእውነት እስከ መጨረሻው ድረስ አንድ ላይ እንዲሆኑ ምኞቴ ነው። በተለይ የልዑል እናት እንደምታያት የእነሱን ደስታ እነሱ አንድ ላይ ሆነው የምታዩት ነገር ነው እና እውነት ለእሷ እንኳን ሲል ቢገናኙ አንድ ላይ ቢሆኑ ምኞቴ ነው። እግዚአብሔር ደግሞ እውነት ያድርግላችሁ። እኔ ሌላ ምንም አልልም። አንድ ላይ የሚሆንበትን ቀን በቅርብ ያደርገው። የልዑል ማነው የኤልሳም እናት አባትም እንግዲህ ወደ ቀድሞ ጤናቸው ተመልሰው በሞላ በምንም ሳይቸግራቸው እንደዚህ መሆናቸው ያሳዝናል። ለማንኛውም ልዑላችን እንግዲህ አይዞህ እያላችሁ እንግዲህ አጽናኑት በ comment። ለማንኛውም የዛሬው ቪዲዮ ይመስል ነበር። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። ቸር ወሬ ያሰማን እያልን ወዳችኋለሁ። ለምታበረታቱኝ ወንድሞቼ ስትገቡ like ያደረጋችሁ ጀምሩ። ሰላማችሁ ብዙ ትርፍ ይበልልኝ። Bye bye.